ከፊት ለፊት ጥፊ ያለች በቀደም። ዋናው ልቤ በጣም የተሰበረው በዚህ ነገር ነው ማለት ነው። ባለፈው ደግሞ ምን አለች?
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ ውድ ቤተሰቦቼ። ዛሬ ይዤላችሁ የመጣሁት ቪዲዮ እርሶ ቢሆኑ ምን ያደርጋሉ ነው። ሁላችሁም ይህንን ቪዲዮ የምትመለከቱ ሰዎች ወይንም እናቶች ሀሳብ እንድትሰጡበት እፈልጋለሁኝ። Comment ላይ ሀሳባችሁን አስተያየታችሁን እንድታስቀምጡልኝ እፈልጋለሁ። እባካችሁን እሺ የኔ ውዶች፣ አብሶ እናት የሆናችሁ ይበልጥ ትረዳላችሁ ብዬ አስባለሁ። በእርግጥ ሌላው ሰው አይረዳም እያልኩኝ አይደለም። ነገር ግን እናት የሆናችሁ ሚዛናዊ አድርጋችሁ ሀሳብ እንድትሰጡን እንፈልጋለን። እቺ እህቴ ይህንን ፕሮግራም እንዳቀርብላችሁ ወይንም ይህንን ሀሳብ ወደ እናንተ share እንዳደርግላችሁ የነገረችኝ እህት ሁላችሁንም comment ታነባለች። ሚዛናዊ በመሆን እናንተ ሁላችሁም comment ላይ ታስቀምጡላታላችሁ። እሺ ውዶች፣ እና ለሌሎች እናቶችም እንዲደርስ ይህንን ቪዲዮ like እና share ታደርጋላችሁ ማለት ነው። እህታችን የሁላችሁንም እርዳታ ትፈልጋለች ማለት ነው። እህታችን ማነች? የምትኖረው ሀገሩ ባልጠቅስላችሁም ችግር የለውም። ስደት ላይ ነው ያለችው። ወደ ስደትም ከወጣች አንድ አመት ሞልቷታል። ወደ ስደት ከወጣች አንድ አመት ሞልቷታል እና በዚህ ጊዜ ምንድን ነው የተፈጠረባት፣ ምንድን ነው ያለው ነገር ከራሷ አንደበት የምንሰማ ይሆናል። በእርግጥ ልጅ አለቻት፣ ልጇን ጥላ ነው ከዚህ ሄደችው እና አሁን ምን ሆና ነው? ለምንስ ነው ከእናንተ እርዳታ እየጠየቀች ያላችሁ ወይንም የእናንተን ሀሳብ እየፈለገች ያላችሁ፣ የእናንተን አስተያየት እየፈለገች ያላችሁ፣ ምን ገጥሟት ነው የሚለውን ነገር ከራሷ አንደበት ትሰማላችሁ የኔ ውዶች። ከዛ በኋላ ሁላችሁም ሀሳባችሁን ትሰጧታላችሁ ማለት ነው። እሺ እውነት ለመናገር ከልጅ ጋር ተለያይቶ መኖር በጣም እጅግ በጣም ከባድ ነው፣ አብሶ ለእናቶች ማለት ነው። እና የምታሳልፉትን ጊዜ ሳስብ እውነት በጣም ይከፋኛል፣ ልጆቹም እናንተም ማለት ነው። እና በእርግጥ ነገሮች ሲያስገድዱን ግድ ሲሆኑብን ነው ጥለን የምንሄደው እንጂ በጭራሽ ልጆቻችን ካለኛ ማደግ እንደሌለባቸው ሁላችንም እናውቃለን እውነት። እና እጅግ በጣም ከባድ ነው። ግን የኔ ውዶች ጠንክሩ፣ ሁሉም ያልፋል። እሺ እግዚአብሔር አምላክ በሰላም በጤና ካኖረን ሁሉም ነገር ያልፋል እና አንድ ቀን መልሳችሁ ደግሞ አንድ ላይ የምትሆኑበት ቀን ቅርብ ይሆናል እና አንድ ቀን አብራችሁ መሆናችሁ አይቀርም። ሁሉም ያልፋል፣ ነገ የተሻለ ቀን ስለሚኖረው። ዋናው ነገር ግን እግዚአብሔር አምላክ እድሜና ጤና ይስጠን ለሁላችንም ማለት ነው። እና ተለያይታችሁም ለምትኖሩ እናቶች፣ ከልጆቻችሁ ተለያይታችሁ ለምትኖሩም እናቶች አይዟችሁ በርቱልኝ ማለት እፈልጋለሁ እኔ። ስለዚህ ቀጥታ የእሷን ነገር ላስደምጣችሁና እባካችሁን ሁላችሁም ሚዛናዊ በመሆን ሀሳባችሁን አስቀምጡላት። ከዛ comment ኦች ታነባለች፣ ሀሳባችሁን ትወስዳለች። ከዛ መወሰን ያለባትን ትወስናለች ማለት ነው። ስለዚህ ቀጥታ አሁን ወደ እሷ እንሂድ።
እንዴት ነሽ? ደህና ነሽ? ሰላም ነሽ? እና እንደነገርኩሽ ምንድን ነው አሁን የልጄ ነገር ምንድን ነው? እኔ በጣም እያሳሰበኝ ያለ አንደኛ ሌሊት ሌሊት በጣም ትባንናለች፣ እማ እያለች ሌሊት ትነሳለች አለኝ ባለቤቴ እና ተነስታ ትቆማለች። የት አለች አሁን አይቻት ነበር እያለች ትላለች እና አልጋ ላይ ሽንቷን ትሸናለች ምናምን። ይሄ የናፍቆት ምልክት ነው። ሐኪም ቤት መወስዳት ነበር እና ጥሩ አይደለም። በጣም እናቷን እየናፈቀች ነው። ደግሞ ባታወራት ይሻላል አለኝ ብሎ ነገረኝ ማለት ነው። ሁሌ በቪዲዮ ነው የምናወራው። ስናወራ በጣም ትጓጓለች ማለት ነው። መቼ ነው ከስልክ ውስጥ ወጥተሽ የምትመጪው ትለኛለች። ታላወራች ደግሞ ትረሳኛለች። 2 ቀን 3 ቀን ታላወራች ትረሳኛለች ማለት ነው። እና እኔ የመጣሁት 2 አመት ሰርቼ እሄዳለሁ ብዬ ነበር። ግን እዚህ እንትን ታልኩ በኋላ ተመጣሁ በኋላ አሁን ይሄ ነገር ተፈጠረ ማለት ነው። እሷ በጣም ከባድ ድብርት ውስጥ ንጭንጭ፣ በፊት ልጆችን አትማታም። ከልጆች ጋር ስትጫወት ልጆችን መማታት፣ መነጫነጭ፣ ማልቀስ፣ የተለያዩ ባህሪያትን ቶሎ ቶሎ የመታመም ብዙ አይነት እንትን አመጣች አለ እና ደግሞ ሌላ ምንድን ነው ከዛ ደግሞ አንዴ ብር ላኪልኝ ትላለች ማለት ነው። እሱ እንኳን ከእሷ የመነጨ አይመስለኝም። ምክንያቱም እሱ አሁን ስለ ብር ምንም የምታውቀው ነገር የለም ማለት ነው። ብር ታልሰጠሽኝ ከፊት ለፊት ጥፊ ያለች በቀደም። ዋናው ልቤ በጣም የተሰበረው በዚህ ነገር ነው ማለት ነው። ባለፈው ደግሞ ምን አለች? ትተሽ ነይና እንደ አባ ማታ ትመጫለሽ ጠዋት ሰርተሽ ከዛ ማታ ትመጫለሽ ተኔ ጋር ትተኛለሽ አለችኝ። በቀደም ደግሞ ብር ታላክሽልኝ ምን ታረጊልኛለሽ አለችኝ። አላቅም ግን ከሷ አይመስለኝም። አባቷም ሲነግረኝ ከሷ አይደለም ማለት ነው። እና ብዙ ብር ላኪልኝ ወጥቼ እዝናናለሁ ምናምን አለችኝ ማለት ነው። አሁን በእሷ አቅም ይሄ እንትን የሚል አይደለም። አላቅም እና ማን እንትን እንደሚላት እና ይሄንን ይመስላል። እና ገብቼ ልጄን ላሳድግ ወይስ ማለት ገብቼ ቤቴን ሽጬ ልጄን በፍቅር ባሳድግ ይሻላል? ተነ ጤንነቷ እግዚአብሔር ጤነኛ ላይ ሰጥቶኛል፣ እግዚአብሔር ይመስገን። ግን ያው በራሴ ስህተት ልጄን በሽተኛ ተማረጋት እኔም እዚህ በሽተኛ ከምሆን ሁሉ ነገር ተሚዘበራረቅ ህይወት ተሚዘበራረቅ ገብቼ ቤቴን ሽጬ ልጄን ላሳድግ ወይስ እንደምንም አንድ አመት ሰርቼ ቤቴን ጨርሼ ልግባ? እስቲ በዚህ ነገር ላይ ሀሳብ ብትሰጪኝ ወይም ያው እንትን በዚህ ነገር ላይ ብዙ የተጎዱ እናቶች ያሳለፉ እናቶች ይኖራሉ ብዬ አስባለሁ። እንደኔ መቼም ሳይወልዱ አይመጡም። ብዙዎቹ ወልደው ነው የሚመጡት። አንዳንዶቹ ደግሞ ያው ሳይወልዱ ይመጣሉ ማለት ነው። እና ያሳለፉን ካሉ በዚህ ነገር ላይ ሀሳብ ቢሰጡኝ ማለት ሚዛናዊ የሆነ በእኔ ቢሆንስ እኔ ብሆንስ ብለው እንትን አስበው ከልብ አስበው negative የሆነ ነገር ቢሰጡ ደስ ይለኛል። አንቺም ሀሳብ ብትሰጪ ትግዬ በዚህ ነገር ላይ ያው አንቺም እናት ስለሆንሽ ማለት ነው። እና ያው የአንቺም እንትን ይወስነዋል ማለት ነው። ምክንያቱም የእሷ ብቻ አይደለም፣ እናትም ስትሆኚ ይሄን የሚሰማሽ ተለት ወደ እለት የሚሰማሽ ስሜት አለ ማለት ነው።
በጣም
ምክንያቱም ሰዎች ነን እኛ፣ ገብትሻል። እኔም ያላሳደግኩት ልጅ ለእሷ ፍቅር ሊኖረኝ አይችልም። ገብትሻል አይደለ? ያሳደግሽው ልጅ እና ያላሳደግሽው ልጅ ፍቅሩ አንድ አይደለም፣ በጣም የተለያየ ነው ማለት ነው። እና በዚህ ነገር ላይ እንትን ብትይኝ ደስ ይለኛል። ትግዬ አመሰግናለሁ። እንዴ ተባረኪ። ቻው።
ቤተሰቦቼ እንደሰማችኋት ነው። እኔ የራሴን ሀሳብ ሰጣታለሁ። እናንተ ሁላችሁም እንዳልኳችሁ comment ላይ ሀሳባችሁ ትሰጣላችሁ እና እንደ አንድ እናት የሚሰማ ነገር አለ በጣም ማለት ነው። እግዚአብሔርን እኔ በልጆች ላይ የሆነ በጣም የሚሰማኝ ነገር አለ እና የኔ እናት እኔ የምመክርሽ ምንድን ነው፣ አንቺ ቤት ካለሽ ቤትሽ ለምሳሌ ከተማ ውስጥ ከሆነ እሱን ሽጠሹ ቢያንስ ወጣ ያለ ቦታ ላይ ገዝተሽ የሆነ ስራ እየሰራሽ ልጅሽን አብረሻት ሆነሽ አብረሻት ከልጅሽ ጋር አብረሽ ሆነሽ ብትኖሪ ነው እኔ የምመክርሽ። ይህን ያህል ነገር ሁሉ እየተፈጠረባት እንደዚህ የሆነች ማርያምን በጣም ነው የሚጨንቀው፣ ይከብዳል። ማለት እኔ አንቺንም ሳልረዳሽ ቀርቼ አይደለም፣ ለእሷም የተሻለ ህይወት ብለሽ ለአንቺም የተሻለ ነገር እሰራለሁ ብለሽ ነው የወጣሽ። ግን ልጅሽ በዚህ ሁኔታ ላይ ካለች ሁሉን ነገር እርግፍ አድርገሽ ጥለሽ መጥተሽ በሆነች ነገር በቃ አንቺ ከጎኗ መሆኗ በራሱ እናት ነሽ እና አንቺ ከእሷ ጎን መሆንሽ በራሱ ለእሷ ትልቅ ነገር ነው እግዚአብሔርን እንጂ እናት አተው ልጆች ሲኖሩ ከባድ ነው። እና እኔ እውነት ይሄ ነው ልላት የምችለው፣ ሁሉን ነገር ጥለሽ ነይና ከልጅሽ ጋር አብረሽ ሁኚ ነው የምልሽ። እና እስቲ እናንተ ምን ትሏታላችሁ በዚህ ላይ እናቶች? እውነት አብሶ እናቶች እስቲ እናንተ እስቲ ምን ታድርግ እስቲ ንገሯት። እኔ ለእኔ የተሰማኝን ነው የነገርኳት እና እስቲ ምን ብታደርግ ጥሩ ይሆናል ብላችሁ ታስባላችሁ? እኔ ብትመጣ ሁሉን ነገር ጥላ መጣ ባላት ነገር ላይ ልጇን ብታሳድጋት ነው የምመክረው። እንዳልኳችሁ ቢያንስ ቤት መኖሪያ ቤት ካላት እሷ ከተማ ውስጥ ከሆነ ያለው ሽጣውም ቢሆን ወደ ወጣም ብላ ቢሆን ካልሆነ ደግሞ እዚህም ሆኖ የራሷ መኖሪያ ማረፊያ ካላት አዲስ አበባ ውስጥ ሰው ቤትም ቢሆን እየሰራሽ ልጅሽን ራስሽ አሳድጊያት ነይና እግዚአብሔርን ብዙ እንትን የምለው ነገር አለ እናትዬ እዚህ ካላባቱ ማደጉ። በእርግጥ እኔ እግዚአብሔር ይመስገን ወንድሞቼም እንዳባት ወንድሜ እንዳባት እንዳጎትም ሆኖ ነው የሚያሳድገው፣ አብሮኝ ነው የሚኖረው። ታውቃላችሁ፣ እህቴም አለች። ግን እንደዛም ቢሆንም የሆነ ሰዓት ላይ እውነት እሱ እንደው ምንም ባይለኝም ልጄ የሆነ እንትን ይላል፣ ያኔ ይከፋኛል፣ እኔ ራሱ ማለት ነው። አንዳንድ ጊዜ ባባ እና ምናምን ሲለው እግዚአብሔር እንዴት እንደሚገባችሁ እኔ እግዚአብሔር ይመስገን እንዳልኳችሁ ናትዬ ወንድሜ ስላለ ይሄን ያህል እንደዚህ ለምን አባቴ የለም ለምን ባባ አልመጣም ምናምን አይለኝም፣ አያስቸግረኝም። ያው ወንድሜም እንደ አባቱ ስለሆነ ማለት ነው። እና ከባድ ነው በጣም ማለት ነው። ስለዚህ የኔ እናት እኔ የምልሽ የምትችይውን ነገር ከማድረግ ወደኋላ አትበይ። እዚሁ መተሽ ቤት ካለሽ እየሰራሽ ሰው ቤት ቢሆን ተቀጥረሽ እየሰራሽ ልጅሽን አብረሽ አሳድጊያት ነው የምለው። እስቲ ሌሎችም አስተያየቶች አንብቢ፣ ከዛ የራስሽን ውሳኔ ወስኝ ነው የምለው። ውድ ቤተሰቦች የዛሬ ቪዲዮ ይህንን ይመስል ነበረ። ትንሽ ስሜታዊ ከሆንኩባችሁ በጣም ይቅርታ ውድ ቤተሰቦቼ።
ደህና ሁኑ።